ሌላው ነገር ከየት አገኘሽ ማለት ማን?
አለባበሴን ወደድከው?
ዛሬ ማለት ነው፣ ዛሬ በቃ ለየት ያለ ነገር ልናይ ነው በዚህ ቤት ኢንሻአላህ።
ደስ ይላል።
ኧረ ማሻአላህ አልኩኝ። ማሻአላህ ካልኩኝ በቃ በቂ።
ማሻአላህ ማሻአላህ።
ኢትዮጵያ ላይ እየኖርን ያለነው የመቻቻል የሚባለው
ምርጥ ጓደኛ የሴቴ በላይ እንዲህ
አለ አይደለ? መከባበር የሚባለውን ነገር ማክበር የሚባለውን ነገር በእንደዚህ አይነት ጊዜ በማሳየትሽ በጣም ሹክረን አልፊ አልፊ እናመሰግናለን።
እውነት ነው።
1000።
እስኪ ሹክረን አልፊ አልፊ ማለት ምን ማለት ነው? ማሻአላህ አውቀዋለሁ። ሹክረን ማፊ ምንድን ነበር ያለው? እስኪ።
እሺ፣ እኔም አመሰግናለሁ።
በእርግጥ እኔ ከ7 ዓመት ጀምሮ አባቴ ዛሬ 20 ምናምን ዓመት ነው ካረፈ፣ ከሞተ ማለት ነው። ግን ከ7 ዓመት ጀምሮ ያጾመኝ ነበረ ጎበዝ።
ቤተሰብ ማለት እንደዚህ አይነት ነው ማለት ልጁን በስነ ምግባር እንደዚህ አንጾ የሚያሳድግ ቤተሰብ ያው ፈጣሪ ይባርከዋል። እና ልጆቻችሁን፣ ወንድሞቻችሁን፣ እህቶቻችሁን በቃ አጹሟቸው፣ ኦርቶዶክሶቹም ሙስሊሞችም። የሩታን ነገር ግን እስኪ comment ላይ ጻፉት። የሩታን የዛሬ አለባበሷን፣ የዛሬ ሁኔታዋን እስኪ።
ባገሩ ሲንከራተት።
አረ like አድርጉ። ለምንድን ነው ዝም ብላችሁ የምታዩት? እንዲህ
በሬ ላሞቹ መክነው ሲያይደጉ ገበሬ።
ሰላም ሰላም፣ የተከበራችሁና የተወደዳችሁ፣ እስኪ ሰላም ሰላም፣ እንዴት ናችሁ? የተወደዳችሁና የተከበራችሁ ህዝበታትና ወገንታት እንደምን አላችሁልኝ? ይኸው ከመጥፋቴ የተነሳ አገባቤን ራሱ ረሳሁት፣ አገባቡን ራሱ ረሳሁት። እና ቤተሰቦቼ በጣም ጠፍተን ነበር። ያው ይቅርታ፣ በግል ጉዳይ ለጊዜው አልነበርኩም፣ ለአንድ ወር አካባቢ አልነበርኩም። አፉ በሉኝ። ዛሬ ግን በጸዴ ቪዲዮ ነው የመጣ ነው፣ በጸዴ ቪዲዮ ነው የመጣ ነው። ስለዚህ ቻናሉን subscribe እና ይሄን ቪዲዮ like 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 አድርገን ማለት ነው፣ share share አድርገን እንደ በፊቱ view ኣችንን መመለስ አለብን። በእኔ view ይሄ view ከ10,000 በታች እንዲሆን አይፈልግም። እስኪ በሩታ ስም like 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 እያደረጋችሁ እንግዲህ ዛሬ በጸዴ ቪዲዮ ነው የመጡት ደስ በሚል ያው አሁን ያለንበት የተባረከው ወር ነው። ያው ረመዳን በሙስሊሞች ዘንድ ረመዳን ተብሎ የሚጠራው ወር ነው እና እንኳን አደረሳችሁ ለዚህ ረመዳን ወር ሙስሊም እህት ወንድሞቼ። እንደ አላንዛዛባችሁ ወደ ቪዲዮአችን ንግባ። ወደ ቪዲዮ፣ ወደ ቪዲዮ።
እንዴት ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን።
እኛም በጣም ደህና ነን።
እንግዲህ ዛሬ እንደምታዩት በጣም ምር ብሎብኝ
ድምቅ ድምቅ ድምቅ። እስኪ ሩታን rate እናድርጋት ከ10 እንዴት ነው? ከ1 እስከ 10 እስኪ ስጧት። ከ8 በታች ባይዘው የሚሰጥ ሰው block ይደረጋል። ከ8 በታች እንዳትሰጡ። በጣም ነው ሰው ራሱ ይወርድባችኋል። ታች comment ላይ ምናምን በጣም ነው የሚወርድባችሁ። እኔ ከ10ሩ 100 ሰጥቻታለሁ። እስኪ እናንተ ስንት ተሰጧታላችሁ? አለባበሷ ሂጃብ ምር ብሎባታል።
እንዴት ልግለጸው? በጣም ቆንጆ እንደሆንኩ ነው እየተሰማኝ ያለው።
እውነት ነው።
ለካ እናንተ እንደዚህ ሂጃብ አባያ ምናምን ያምርብኛል፣ ተሳክቶልኛል። ዛሬ በጣም ትልቅ ቦታ ነው ያለሁት።
ፏ ብላለች። ቁልጭ አይኗ ምናምን አፍንጫ እንዲ።
በጣም ደስ የሚል ቦታ፣ ብዙ ሰዎች በጣም የሚወዱት፣ ብዙ ሰዎች የሚመጡበት፣ የሚገባበዙበት፣ የሚዝናኑበት፣ ብቻ እንዴት ብዬ ልግለጸው፣ በጣም ደስ የሚል ቦታ ላይ ነው ያለሁትኝ እና እዚህ ቦታ ላይ ደግሞ የተገኘሁት በምክንያት ነው።
እውነት ነው፣ እውነት ነው። አይተነዋል እኮ እኛ እኮ አገባቡን እኮ አይተነዋል።
በጣም
በምክንያት ነው of course።
ደስ ያለኝ እዚህ ቦታ በመገኘቴ እና ያው እዚህ ጋር የተገኘሁትኝ by the way በጣም ብዙ ነገሮች አሉ። እዚች ጋር ያዘጋጀኋቸው በጣም በጣም ብዙ ነገሮች አሉ እና ሌላም የሚጨመሩ ነገሮች ይኖራሉ ማለት ነው። እስከሚመጡ ድረስ እኔ ለእናንተ አንዳንድ ነገር ልበላችሁ ብዬ ነው ጓደኞቼ። እንግዲህ ዛሬ ኢሶን ላስፈጥረው ነው እንደዚህ በአማረ ቤት ውስጥ።
አረ እንደው እኔንም ማስፈጠር፣ ኧረ እኔ ወልዲያ ናፈቀኝ። የድሮ ጓደኞቼ ወሎዬዎቹ፣ ኧረ ናፈቃችሁኝ፣ ኧረ ናፈቃችሁኝ። የት ነው የማፈጥረው አሁን አዲስ አበባ እዚህ? ኧረ ጥሩኝ፣ ኧረ ተው ጥሩኝ። እኔ ድሮ ትዝ የሚለኝ ትምህርት ቤት ወልዲያ high school ምናምን ጓደኞቼ ብዙ የምታውቁ ከሆነ ሰላም የሚባል መድረሳ የሚባል ትምህርት ቤት አለና ከዛ የሚመጡ ተማሪዎች ከ11ና ከ12ኛ ክፍል ይመጣሉና ምን አይነት ፍቅር እንዳለ እኔ እንጃ። ብቻ ሀገራችን ሰላም ያልጋት፣ እንመለስ ወደ ሀገራችን ምናምን። እስኪ
ሰው ላስፈጥረው ቀጥሬዋለሁ ማለት ነው። ልክ የፈጥር ሰዓት ሲደርስ 12 ሰዓት ላይ ይህንን ያለሁበትን ቦታ በደንብ አድርጌ ነግሬዋለሁኝ። እንዳትቀር ብዬዋለሁ። በጣም ደስተኛ እንደሚሆን አልጠራጠርም እና ቀጥሬዋለሁኝ ማለት ነው። ቤቱ በነገራችን ላይ እጅግ በጣም ነው የሚያምረው። በጣም እኔ ከጠበቅኩት በላይ ነው። ሰው ነበር የጠቆመኝ። ይህንን ቦታ አላውቀውም። ያው እኔ ብዙም እንደዚህ አይነት ቦታዎችን እኔ አላውቅም እና ሰው ጠየቅኩኝና በጣም አሪፍ ቦታ አለ ብለው ጠቆሙኝ። So ቤቱን ደግሞ እስቲ ካሜራ ዞር ዞር አድርጋ አሳያቸው። እጅግ እጅግ በጣም ነው የሚያምረው። እኔ እንጃ፣ እኔ እንደዚህ አይነት ቦታ አይቻላል።
እንዴት ነው የሚያምረው guys!
ህይወቴ ለመጀመሪያ ጊዜ ነው እንደዚህ አይነት ቦታ የተገኘሁትም ያየሁትም እና እዚች ጋር ያየሁት በቃ የሃይማኖትን ይሄ መከባበሩን ምናምን አይቻለሁ እና በጣም ብዙ ሰዎች አሉ by the way እዚህ ጓደኞቻቸውን ሊያስፈጥሩ የመጡ ኦርቶዶክሶች አሉ ምናምን፣ ፕሮቴስታንቶች
እስኪ እስኪ። እውነት ነው። እውነት ነው። እኛንም ብትወስዱን ጥሩ ነው።
ሴቶችንም አይቻለሁ። እኔ እንደውም በጣም ፈርቼ ስለነበር ነው እንደዚህ አይነት አለባበስ ለብሼ የመጣሁት። ነገር ግን ጸጉራቸው ራሱ ክፍት የሆኑ ልጆች አሉ ጓደኞቻቸውን ሊያስፈጥሩ የመጡ እና በጣም ትልቅ ቦታ እንደሆነ ነው የተረዳሁት። እና በቃ ሀገራችን ውስጥ ያለው ባህል
በቃ ሀገራችንን ሰላም ያርጋት እንጂ ፍቅሩ አልጠፋንም። ፍቅሩ አልጠፋንም።
ምን ያህል እንደሚያኮራ፣ ምን ያህል እንደሚያስደምም ነው ያየሁበት። እና በነገራችን ላይ ቆሜ አለባበሴን አላያችሁትም። ለምን አላሳያችሁም? ቆሜ እንደ ሀሳብ እና እንትን በሉ Comment ስጡኝ።
እስኪ።
እሺ።
እሺ፣ እኛ ምንቁም እንዲህ ያሳይ ያሳይ።
በጣም ነው የሚያምረው።
እኔ ከ10ሩ 10 እሰጣለሁ አሁን ይህን አለባበስ።
እና በዚህ ሀሳብ በጣም እርግጠኛ ነኝ ደስተኛ እንደሚሆን ሰው። እና ያው ትላንትናም ካደረገው ነገር አንጻር እኔ በጣም ነው የኮራሁበት። ማለት እሷ ካሜራ እንዳለ አልተናገረችም ነበረ ትላንትና ጽጌና አብርሽ ባደረጉት ነገር ማለት ነው። ካሜራ
እኔ ቪዲዮ አልሰራውም እንጂ እስካሁን ትዕይንታቸውን እያየሁት ነበር ሩታዬ።
እንዳለ አልተናገረችም። እሱን I think ለመፈተን ነበር ሀሳቧ። So ያን ፈተና ራሱ በማለፉና የኔ ጓደኛ በመሆኑ በእውነት በጣም ኮርቼበታለሁ። እና እንዴት ብዬ ልንገራችሁ፣ በቃ የሆነ በሃይማኖቱ ራሱ በጣም strong የሆነ ሰው መሆኑን ያየሁት በዚህ ነው። Because በጣም ብዙ ነገር እያላት ነበረ፣ እንዳትነካው ምናምን፣ እንዲህ ታበላሽብኛለች። ያው እኔ ብዙም ቋንቋውን ስለማላ
እሺ።
ያንን ነገር ሳይሆን እንደዚህ ለብሼ በመምጣቴ ራሱ በጣም እርግጠኛ ነኝ እንደሚደሰት። የእሱንም feeling ለማየት የምሬ ነው በጣም ጓጉቻለሁኝ። ደስተኛ እንደሚሆን አልጠራጠርም። ልክ ስሙን ሳነሳን የመጣው በነገራችን ላይ።
የተፈጥሮ ሀብት ጸጋ ሸንተረር ወንዙ ሸጥሽ ሰላምን ያጎናጽፋል ሰርክ አዲስ ደምግባትሽ የሐቅ እውነት ምድር የእምነት መጎና
አብዷል አብዷል።
ሌላው ነገር ከየት አገኘሽ ማለት ማን?
አለባበሴን ወደድከው?
ማሻአላህ በጣም
ደስ ይላል።
ኧረ ማሻአላህ አልኩኝ እኮ፣ በቃ ማሻአላህ ካልኩኝ በቃ በቂ።
Yes፣ አልፍ ያለው።
ትንሽ እዚህ ጋር ትሸፍኛለሽ። በቃ እቺ ብቻ ነበረች።
እንዴት እንደዚህ?
በቃ።
በቃ?
በጣም አሪፍ።
ያው እኔ እንግዲህ ብዙም ስለማላቅበት ነው። Sorry።
ከበቂ በላይ ማለት ምን መሰለሽ፣ አሁን ይሄ ምንን ያመለክታል መሰለሽ? ይሄ የኢትዮጵያ ላይ እየኖረን ያለነው የመቻቻል የሚባለውን ነገር አለ አይደለ? መከባበር የሚባለውን ነገር፣ አንዱ የአንዱን ማክበር የሚባለውን ነገር በእንደዚህ አይነት ጊዜ በማሳየትሽ በጣም شكرا ألف ألف እናመሰግናለን።
شكرا شكرا።
ማለት ነው።
እሺ፣ እኔም አመሰግናለሁ።
እባክሽ ጾመሻል፣ ደክመሻል።
ውይ እኔ ባይሆን አንተ እና እንዴት ነህልኝ?
አለው።
አለን ይመስገን።
አንድ 30 ደቂቃ ምናምን ይቀረናል ነው፣ 20 ደቂቃ ምናምን ይቀረናል መሰለኝ።
አዎ፣ በጣም አሪፍ ሰዓት ነው የመጣኸው። By the way።
ቶሎ መጣው።
አዎ፣ ቆንጆ ሰዓት የመጣኸው። ያው ሰዎችም እየገቡ ነው። እዛ ጋር ብቻ ነው ሰው ያለው። ግን የሚገርምህ ክርስቲያን ሰዎች አሉ። እሺ እዚህ።
አዎ፣ በነገራችን ላይ ቤቱ ባቡሌመን በጣም ይወዱታል፣ ሰዎች ይወዱታል።
አልጠበቅኩም እልህ።
እንሄዳለን።
ፀሐይ ይከብዳል።
አይዞክ በርታ፣ እየተጋገዘ
አይደለም ሙስሊሞች ግን ጾሙን ስለማናውቀው ለእኛ ለኦርቶዶክሶች እስኪ ንገሩን፣ ምኑ ነው የሚከብደው አሁን? ማለት ምኑ ይከብዳል ከጾሙ ማለት ነው። ማለት ቀን ላይ ያለው ነገር ምኑ እስኪ ንገሩን።
ይህንን ጾም ያው ለመልካም ነገር ስለሆነ normal አይደለ?
አዎ በደንብ እንጂ ግድ ነው።
ያው በጾም በጣም
ለሰው ልጅ ጾምና ጸሎት ግዴታው ነው። ጾም ከሌለማ እንዴት ነው የምንኖረው? አይሆንም።
እና ያው አሪፍ ነገር ነው ማለት ብዙ የምናተርፍበት ነገር ነው ብዬ አስባለሁ። በጾም ከወዳጆቻችን ጋራም ሰላም የምንሆንበት ነው። እንዲሁም ከፈጣሪ ጋር እጅግ በጣም ብዙ የምናወራበት፣ ጥያቄዎቻችን መልስ
እንዲህ ንግር ንግር አድርጊያቸው፣ ንግር ንግር አድርጊያቸው። እንዲህ ሴት
የምናገኝበት ምናምን ነው ብዬ ስለማስብ ለሰው ልጅ ጾም፣ ጸሎት እጅግ በጣም አስፈላጊ ነገር ነው ብዬ አስባለሁኝ። እና ሁሉም በየሃይማኖቱ ቢጸልይ፣ ሁሉም በየሃይማኖቱ ቢጾም ለህይወቱ በጣም አስፈላጊ ነው።
ግድ ነው።
እንዲሁም ደግሞ ህይወቱ ላይ ያለ ጥያቄ በሙሉ ይመለስለታል ብዬ አስባለሁ እንደ ራሴ።
እውነት።
በትክክል ትክክል ነው የገለጸችው።
እና
ይሄ ግድ ነው።
እውነት ነው።
በቃ ምስጋና thank you።
እኔም አመሰግናለሁ።
በሆነ ነገር ነው የምፈልገው። አዎ በሱ ካልሆነ አይመጣውም። ሰዓት ስንት ሆነ? 10 ደቂቃ ይቀረናል። በነገራችን ላይ መግሪብ ሊደርስ 10 ደቂቃ ይቀረናል።
እሺ።
አራበኝም፣ አሁን ደህና ነኝ። ትንሽ ምንድነው ማታ እራት አልበላሁኝም ነበር። ሱሁርም እንደ አጋጣሚ በጣም ድካም ላይ ስለነበርኩኝ፣ ግን 10 ደቂቃ እንችላለን፣ ችግር የለም።
ግን በጣም ብርቱ ነህ። እራት ሳይበላ ከዛ ደግሞ ሌሊት ይበላል አይደለ?
በነገራችን ላይ እንትን ነው፣ ጾም ስለሆነ ብቻ ሳይሆን እኔ ከዛም በፊት ምግብ ላይ adapt አድርጌዋለሁ፣ ልምድ አድርጌያለሁ። በጣም ረጅም ሰዓት ያለ መብላት ልምድ አድርጌያለሁ። ለረጅም ለአንድ ለ2 ዓመት ለ3 ዓመት።
አልተቸገርክም ማለት ነው።
ተቸገርኩኝ እንጂ ከዚህ በላይ ከሰው እኮ።
ምን?
No አሁን በጾም ሰዓት
አሁን እኮ የመቀንጨር በሽታ ያለብኝ የሚመስለው እኮ ግራ ነው የሚገባው። አንዳንዴ የራሳችን ላይ መቀለድ አለብን ግድ ነው። ራሳችን ላይ ካልቀለድን አይገፋም ይሄ ነው ይባላል እና
ጸዲስ
አዎ፣ እሱን ሲባል አውቃለሁ።
ግን የልምምድ ጊዜው ላይ አንዳንዴ ትንሽ እጥፍት ያለሽ። በእርግጥ እኔ ከ7 ዓመቴ ጀምሮ አባቴ የዛሬ 20 ምናምን ዓመት ነው ካረፈ ከሞተ ማለት ነው። ግን ከ7 ዓመት ጀምሮ ያጾመኝ ነበረ። ጎበዝ ጿሚዎች ነን እና ከዛን ጊዜ ጀምሮ ስለሆነ ጠንካራ ነን። ተደብቀንም አልበላንም ምናምን። ረመዳን ላይ ምንም ሊያጋጥምሽ አይችልም ማለት ረመዳን ሲጀመር የኸይር ወር ነው። ከ12 ወሮቹ የተመረጡና የርዝቅ ወር ነው እና ኸይር ነገር ብቻ ነው ሊያጋጥምሽ የሚችለው። ፍቅር ነው። ከተጣላሽው ሰው ጋር አመቱን ሙሉ ተኮራርፈሽ ከነበረ ጾምሽ የማይቀበልበት already አፉ ካልተባባልሽ፣ ያ ማለት ይቅር ካልተባባልሽ ማለት ነው። So የኸይር ወር ነው። ሁሌ ጥሩ ነገር ነው ሊገጥምሽ የሚችለው ማለት ነው።
እውነት ነው። እኔን እኮ አፈዘዘኝ።
ምንም ሌላ ወጣ ያለ አጋጣሚ ሊገጥም
አሪፍ።
እንትን እኔም እንዲህ ሲባል ሰምቻለሁ። ማለት አዛን ሲል የግድ መብላት አለብህ ቶሎ አይደል?
አዎ፣ ነፍስሽን እንትን ማለት የለብሽም፣ መበደል የለብሽም። ወዲያው ባገኘሽው ፊት ለፊት ቴምር ካለ ቴምር፣ ከሌለ ደግሞ በውሃ ማፍጠር አለብሽ መጀመሪያ።
ስለዚህ normal ነው ማለት ነው። የእሱ መቻኮል አያስገርምም ለማለት ያክል ነው። እሺ።
አዎ እንዴ፣ አስራ ምናምን ሰዓት ቆይ ጾመን።
አይ በጣም ጠንካራ ነህ፣ ጎበዝ ነህ። ቅድም ግን የሆነ ወሬ ላውራ ነበር አላስጠፋብኝ መሰላችሁ?
ይቅርታ ስላስጠፋሁብሽ።
ድንገት የሆነ ያንን ብድግ ስታደርገው ማወራው ጠፋኝ። እሺ የሆነ ጥያቄ ጠይቀህ ነበረ።
ምን ነበረ?
አዎ መጣልኝ፣ አስታወስኩኝ። ማለት ያው አንዳንድ ጊዜ ፈተናዎች ይገጥማሉ። ለምሳሌ አሁን ትላንትና የገጠመክ ፈተና ነበረ።
እሺ።
By the way በጣም የተደነቅኩበት አንደኛ ሃይማኖት ላይ ምን አይነት strong የሆነ ሰው መሆኑን አይቻለሁኝ። ሁለተኛ ደግሞ የሆነ ከሃይማኖት ባሻገር by the way ወንድነት ራሱ በጣም ፈታኝ ነገር ነው። ወንድ መሆን especially በጣም ይሄ ወንድ ልጅ ሊፈተንበት የሚችለው ነገር ቢኖር ይሄ በሴት ጉዳይ ነው እና ብቻውን ነው የተጠራው።
እውነት ነው።
ሴት ነበረች፣ አንድ room ውስጥ ነው። በዛ ላይ ፔንስዊን ነው። So ያንን ነገር ራሱ ተቋቁሞ ማለፉ ይሄ ጾም ላይ መሆኑ አይደለም፣ ወንድ በመሆኑ ብቻ በጣም ሊፈተንበት የሚገባ ወይም ደግሞ የሚችል ጉዳይ ነው እና ያንን ማለፉ ራሱ ለእኔ በጣም በቃ እኔ እንጃ እንዴት ብዬ ልንገራችሁ፣ በጣም ጠንካራ ሰው ነህ። ለወንድ ልጅ ይሄ በሴት ራሱ መፈተን በጣም challenge ያደርጋል።
በጣም ጎበዝ። እውነት ነው።
ሁሉም አንዳንድ ከሁሉም አይነት እንድጠጣ ነው?
ደስ ያለህን መርጠህ ጠጣ። አዎ፣ ደስ ያለህን መርጠህ ትጠጣለህ።
ግን ተይ እንትን አንጀቴ በጣም ስስ ነው።
ቀስ እያልክ ትጠጣለህ።
እንዲህ አትንከባከቢኝ።
እንዴት እንዴ! ለጓደኛ ደግሞ ከዚህ በላይ ይደረግ የለ እንዴ?
መልካም እሺ።
Thank you የኔ ወንድም፣ በጣም እናመሰግናለን።
በቃ እንጃ ደስ ሲሉ ሰዎቹ ራሱ በጣም respect አድርገው ነው።
ኧረ ተው ጥሩን፣ እንደዚህ ምግብ ምናምን ሲኖር ጥሩን።